ሰላም ጤና ይስጥልኝ ውድ የተማ ቤተሰቦች፣ ስለመጡ እጅግ በጣም ደስ ይለናል። ዛሬም እንደተለመደው በሌላ አዲስ ፕሮግራም ተገናኝተናል። በዛሬው አዲስ ፕሮግራማችን በተለይ ደግሞ ወዲያውኑ ወደ ስራ መግባት የሚችሉበትን አንድ አዲስ ቪዲዮ ይዘን መጥተናል። ይሄ ቪዲዮ የሚያጠነጥነው ወይም የሚያብራራው ስለ ስራ ለመጀመር የሚያስፈልገንን መነሻ ገንዘብ እንዴት እናገኛለን የሚለውን ዝርዝር ሀሳብ ይዞ መጥቷል። ስለመጡ እጅግ በጣም ደስ ይለናል። በዝርዝር ለማስረዳት የምንችለውን ያክል ጥረት እናደርጋለን ማለት ነው። ስለዚህ ወደ ዝርዝር ጉዳያችን ስንገባ እንግዲህ ለመነሻ የሚሆነንን ገንዘብ የተለያዩ አይነት ምንጮች አሉን። እነሱን ዝርዝር ምንጮች ነው ለማስረዳት የምንሞክረው። እነዚህን ዝርዝር ምንጮች ከተረዱ በእርግጠኝነት ስራ ለመጀመር ምንም አይከብዶትም። ከዚህ በፊት የቢዝነስ ክህሎት፣ የንግድ ስራ ክህሎት ስልጠና መስጠት መጀመራችን ይታወቃል። ስለዚህ እሱን ስንሰጥ ደግሞ ከሱ በፊት ደግሞ የለቀቅነው የስራ ሀሳብ መምረጥ የሚል ቪዲዮ አለን። የስራ ሀሳብ መምረጥ የሚለውን ቪዲዮ በእርግጠኝነት አይተው ቢመጡ በተለይ አሁን ዛሬ ከምንሰጠው የስልጠና ሀሳብ ወይም ዝርዝር ማብራሪያ ጋር መቀናጀት ይችላል። ስለዚህ እሱን አይተው ቢመጡ እጅግ በጣም ውጤታማ አይነት ግንዛቤ ይዙልናል ብለን እናስባለን። ያው እንደተለመደው የማህበራዊ ሚዲያ በተለይ ዩቲዩብም ሁሉም አይነት የማህበራዊ ሚዲያዎች የሚሰሩት በ like፣ comment እና share መጠን ስለሆነ እንግዲህ ምናልባት ሀሳባችንን ከወደዱት ወይም ደግሞ እርሶ ተምረው ሌላ ሰው ያስተምራል ካሰቡ share በማድረግ፣ በተለያዩ አይነት ማህበራዊ ሚዲያዎች share በማድረግ፣ እንዲሁም ግልጽ ያልሆነለትን ሀሳብ comment በማድረግ እንድናሻሽል፣ የሚፈልጉትን ሀሳብ comment ላይ ግብአት በመስጠት፣ እንዲሁም ደግሞ ማለት ቪዲዮ ያስደሰቱት መሆኑን ለማረጋገጥ ደግሞ በ like እንዲገልጹልን ለማስታወስ እንፈልጋለን። ቀጥታ ወደ ዝርዝር ጉዳያችን የምንገባ ይሆናል ማለት ነው። እንግዲህ ስለ ንግድ ስራ ሀሳብ ስናስብ ወይም ደግሞ ስለ ንግድ ስራ ሀሳብ በተወሰነ መልኩ ማብራሪያ መስጠት ስንፈልግ በዋናነት የትኛውም የንግድ ስራ ሀሳብ አራት መሰረታዊ ግብአቶች አሉት። እንግዲህ አራቱ መሰረታዊ ግብአቶቹን እስካሁን ዳሰናል። እስካሁን ያልዳሰስነው ብቸኛው ጉዳይ ሰውና ገንዘብ ነበረ። በዛሬው ዝግጅታችን ላይ ገንዘብ እንዴት ይቆጠባል ወይም ደግሞ የስራ መነሻ ገንዘብ እንዴት እናሰባስበዋለን የሚለውን ዝርዝር ጉዳይ ለማስረዳት መጥተናል። እንዲሁም ደግሞ ሰው በተለይ ደግሞ ደንበኛና የሰራተኛ ማለት ሁለቱንም ሊያጠቃልል ስለሚችል ስለ ደንበኛ የሰራነው ቪዲዮ አለ። ስለዚህ እሱን ቢከታተሉ በተወሰነ መልኩ መነሻ ሀሳብ ያገኛሉ። ከዛም ውጪ ገንዘብ ምንድን ነው? የገንዘብ ሳይንስ እንዴት ይሰራልና ተያያዥ ጉዳዮችን ደግሞ ከዚህ በኋላ ከዚህ ቪዲዮ ጀምሮ በተወሰነ ለማስረዳት እንሞክራለን። በእርግጠኝነት ሙሉ ጊዜዎትን ወይም ሙሉ ትኩረቶትን ሰጥተው ከሰሙን በእርግጠኝነት ግንዛቤዎት እንደሚለወጥ እርግጠኛ እንደሆንን እናስባለን። እንግዲህ ስለ መነሻ ሀሳብ ለማሰባሰብ ስንሞክር እንግዲህ የተለያዩ አይነት አማራጮች ይኖሩናል። እንግዲህ ከተለያዩ አይነት አማራጮች በዋናነት የሚታሰበው ቁጠባ ነው። ቁጠባ ምንድን ነው? ቁጠባ ምንን ያካትታል፣ ምንን አያካትትም የሚለውም በተወሰነ መልኩ ለማብራራት እንሞክራለን። ከዛ ውጭ ግን ሰፊውን በተለይ ስራ ለመጀመር ስናስብ በእርግጠኝነት ሰፊውን ድርሻ የሚይዘው ብድር ነው። ብድር የአይነት ሊሆን ይችላል፣ የገንዘብ ሊሆን ይችላል። እንዲሁም ብድር በብዛት መደበኛ ከሆኑ ድርጅቶች፣ ከባንክ፣ እንዲሁም ደግሞ መደበኛ ካልሆኑ ድርጅቶች፣ ግለሰቦች ሊገኝ ይችላል። በተለይ ከጓደኛ፣ ከቤተሰብ፣ ከዘመድ ብድር ማግኘት እጅግ በጣም የተለመደና አበረታች የሆነ አይነተኛ መንገድ እንደሆነ እናስባለን። ስለዚህ እሱን በዝርዝር በተወሰነ መልኩ ለማብራራት እንሞክራለን። ከዛ ውጪ ግን በዋናነት በተለይ ደግሞ የንግድ ስራ ሀሳብ ንግድ መጀመር ስንፈልግ በመጀመሪያ ላይ መሰራት ያለበት እቅዱ ነው።
እቅድ በምን አይነት መልኩ ይሰራል፣ እንዴት ይሰራል፣ መቼ ይሰራል፣ በምን አይነት መልኩ ይሰራል የሚለውን ዝርዝር ሀሳብ የሚያካትት ስለ እቅድ የተሰራ ቪዲዮ አለን። ያንን ቢያዩ በእርግጠኝነት የተሟላ ሀሳብ ወይም የተሟላ ግንዛቤ መያዝ ይችላሉ። ስለዚህ እዚህ ላይ መጠቆም ያስፈለገበት ዋና ምክንያት እዚህ ላይ መካተት ነበረበት። ነገር ግን ከዚህ በፊት የሰራነው ስለሆነ በተወሰነ መልኩ ሀሳባችንን ይገልጻል ብለን ስላሰብን ነው እዚህ ላይ ያላካተትነው። ስለዚህ እሱን ቢያዩ በእርግጠኝነት የተሟላ ግንዛቤ መያዝ ይችላሉ ብለን እናስባለን። ስለዚህ እሱን መጠቆም እንፈልጋለን። ከዛ ውጪ እንግዲህ ስለ ቁጠባ ስናወራ እንግዲህ ስለ ገንዘብ ማውራታችን ነው። በተለይ ደግሞ ስለ ገንዘብ ስናስብ በእርግጠኝነት ገንዘብ የአስተሳሰብ ጉዳይ ነው። በተለይ ደግሞ ምናልባት በተለያየ አይነት መልኩ ከንግድ ስራ ጋር የተገናኘ አይነት ስልጠና የምትወስዱ ወይም የምትሰጡ ሰዎች በእርግጠኝነት የምትሰሙት የሀብታሙና የድሃውን አባት ምክሮች ነው። የድሃው አባት ምክር በእርግጠኝነት ሁሌ የሚለው፣ በተደጋጋሚ ለልጁ የሚመክረው ጠንክረህ ተማር፣ ጠንክረህ በጣም ጥሩ አይነት ባለሙያ፣ ጥሩ አይነት ሀሳቢ፣ ጥሩ አይነት አሰላሳይ እንድትሆን እንዲሆን በእርግጠኝነት ይመክረዋል። በተቃራኒው ግን የሀብታሙ አባት ለልጁ የሚመክረው ድርጅቶች ይኑር፣ ገንዘብ እንዴት እንደሚሰራ ማወቅ መቻል አለብህ፣ መረዳት አለብህ የሚለውን ዝርዝር ሀሳብ ነው የሚመክረው። ስለዚህ ይሄንን ለምን አነሳነው መሰላችሁ? በተለይ ደግሞ ገንዘብን ገንዘብ ስለሚሰራው፣ በተለይ ደግሞ ስለ ቁጠባ ስናስብ በእርግጠኝነት ሲተርፈን ሳይሆን ካለን ላይ በእቅድና በፕሮግራም ካለን ላይ ቀንሰን ለህልማችን የመሳካት የምንከፍለው ቀብድ እንደሆነ እንዲያስቡልን እንፈልጋለን ወይም እንዲረዱ እንፈልጋለን። ቀብድ ለምን ተባለ ከተባለ በእርግጠኝነት ቀብድ እንግዲህ ቀብድ ከተከፈለ በኋላ ሙሉ ክፍያ መከፈሉ እጅግ በጣም አስፈላጊና ተገቢ ነው። እንዲሁም ደግሞ ቀብድ ማለት ሙሉ የምንገዛው እቃ ሙሉ ገንዘብ አይደለም። ቀብድ ማለት 10%፣ 20%፣ 50% ከፍተኛው ሊሆን ይችላል ማለት ነው። ስለዚህ ቀብድ ከከፈልን ሙሉውን መክፈል አለብን ማለት ነው። ስለዚህ ቁጠባ እጅግ በጣም አስፈላጊና ተገቢ ጉዳይ ነው። በተለይ ህልም ያለው ሰው ደግሞ መቆጠብ እጅግ በጣም አስፈላጊና ተገቢ እንደሆነ እናምናለን። ቁጠባ በገንዘብ ሊሆን ይችላል፣ በአይነት ሊሆን ይችላል። በእርግጠኝነት ህልም ያለው ሰው ተኝቶ አያድርም። ህልም ያለው ሰው ተኝቶ የማያድር ከሆነ ደግሞ ቁጠባውን በምን አይነት መልኩ ሊያሳካ እንደሚችል የራሱን የሆነ እቅድ ወይም ስትራቴጂ ይነድፋል። ከዛ ከነደፈ በኋላ በእርግጠኝነት ቁጠባውን አጠናክሮ ህልሙን ለማሳካት የሚሰራው ጉዳይ ስለሆነ ቁጠባ እጅግ በጣም አስፈላጊ ነው። ያው ስለ ቁጠባ ስናስብ እንግዲህ ቁጠባን በብዙ አይነት መልኩ ማሳካት እንችላለን። በእርግጠኝነት በዚህ ዘመናዊ ዓለም ውስጥ በእርግጠኝነት በኪሳችን ወይም ቤታችን አስቀምጠን ቁጠባን ለማስኬድ ብንሞክር እጅግ በጣም አመርቂ አይሆንም። ምክንያቱም ቁጠባ በራሱ ገንዘብ መስራት መቻል አለበት። ቁጠባ ራሱ በምንም አይነት መልኩ idle ሆኖ መቀመጥ የለበትም። ቁጠባ እኛ አስቀምጠነው፣ እኛ ቆጥበነው በብዙ አይነት መልኩ ህልማቸውን ማሳካት የሚፈልጉ ሌሎች ሰዎች ደግሞ እንዲረዱበት፣ እንዲታገዙበት ሌላ አይነት መንገድ መከተል እጅግ በጣም አስፈላጊ ነው። ከዚህ ጋር ተያይዞ በብዙ አይነት መልኩ ብዙዎቻችን የምናደርገው ቁጠባዎቻችን ባንክ ነው የምናደርገው። ቁጠባዎቻችንን ባንክ ስናደርግ በእርግጠኝነት ባንኮች ደግሞ በእርግጠኝነት በእኛ ገንዘብ ሳይሆን በሰበሰቡት ገንዘብ ገንዘብ መስራት ይፈልጋሉ። ገንዘብ መስራት ስለሚፈልጉ በእርግጠኝነት ይህንን ያበድራሉ። ካበደሩት ላይ ወለድ ይሰበስባሉ። ወለድ ሰብስበው ለእኛ የተወሰነ percent ኡን ወለድ ይከፍሉናል። ስለዚህ ይሄ ወለድ ትክክል ነው አይደለም የሚለውን በነገ ላይ ፕሮግራማችን ላይ በዝርዝር የምናስረዳ መሆኑን ለማረጋገጥ እንወዳለን። ስለዚህ ነገ ላይ በሚኖረን ቅዳሜና ማክሰኞ ላይ በሚኖረን ፕሮግራም ላይ ተገኝቶ በአካል ወይም በድምጽ በፈለጉት አይነት መንገድ ጥያቄ መጠየቅ ይችላሉ። ስለመጡ እጅግ በጣም ደስ ይለናል። የተማሪው አረዳድ ስለ ቁጠባ ይህን ይመስላል ማለት ነው።
እንግዲህ ከዛ ቀጥሎ፣ ከቁጠባ ቀጥሎ በተለይ ስለ መነሻ ገንዘብ ወይም ስለ መነሻ ሀብት ስናስብ በተለይ በዋናነት ሰፊውን ድርሻ የሚይዘው ብድር ነው። ብድር እንግዲህ የገንዘብ ወይም አይነት ሊሆን ይችላል። በዋናነት ከአበዳሪ አካላት፣ ከዛ ውጭ ግን መደበኛ አበዳሪ ካልሆኑ አካላት፣ በተለይ ደግሞ ከዘመድ፣ ከጓደኛ፣ ከቤተሰብ የምናገኘው የብድር አይነት አለ። ግን ከመደበኛ የአበዳሪ አካላት ላይ ስለመበደር ስናስብ በእርግጠኝነት ብድር ላይ ወለድ እንደሚታሰብ እጅግ በጣም መረዳት ያስፈልጋል። ወለድ እንዴት ይታሰባል የሚለውን ነገር በሌላ ፕሮግራም ለማስረዳት እንሞክራለን። በእርግጠኝነት ግን በተለይ ስለ ብድር ስናስብ በእርግጠኝነት ለብዙ ጊዜ በብዙ አይነት መልኩ ብድር ላይ የሚታሰበው ወለድ ድርብርብ ወለድ ይባላል። ይሄ ድርብርብ ወለድ እንዴት ይሰላል፣ በምን አይነት መልኩ ይሰላል የሚለውን በዝርዝር ማየት እጅግ በጣም አስፈላጊ እንደሆነ እናምናለን። ለዛም ሌላ ፕሮግራም ይዘን እንመጣለን። እንግዲህ ብድር ብዙ ጊዜ ብዙ ሰው የሚረዳው ብድር እዳ ነው። ብድር እዳ እንደሆነ እናስባለን። ግን የተማው አረዳድ ግን ብድር እዳ አይደለም፣ ብድር ድጋፍ ነው። ምክንያቱም በእርግጠኝነት ሰርተን እንድንመልስ፣ ሰርተን እኛ እንድንቀየር፣ ህልማችንን እንድናሳካ የተደረገልን የተሰጠን ገንዘብ በምንም አይነት ወለድ ቢሆን እንደ ድጋፍ ነው መቆጠር ያለበት ብለን እናስባለን። በእርግጠኝነት ስለ ብድር ሲያስቡ በጣም ጨካኝ ማለት የሚችሉትን ያክል ምክንያታዊ ከመደበኛ የኢኮኖሚ ዘርፍ ላይ ከሆነ ብድርን መፍራት የለበትም። ብድር ህልማችንን ለማሳካት አይነተኛ ምክንያት ነው። በተለይ ደግሞ የዓለማችን ኢኮኖሚ በብዛት በብዛት ከብድር ጋር የተያያዘ እንደሆነ እናምናለን ወይም እናውቃለን። ስለዚህ ሀገራት ይበደራሉ፣ ግለሰቦች ይበደራሉ፣ ድርጅቶች ይበደራሉ። ይሄ መደበኛ አይነት ህይወት ነው። ግን ተበድረን ግን መብላት እጅግ በጣም አሳፋሪ ነው። ተበድረን ከበላነው በእርግጠኝነት ለመመለሳችን እርግጠኛ አይደለንም። ተበድረን ከሰራንበት በእርግጠኝነት ነገ ሶስት አራት እጥፍ ሆኖ እኛም ከሰራነው ላይ አስቀንሰን የራሳችንን ጥሪት ቀንሰን ብድራችንን መክፈል ምንችል መሆኑን ማረጋገጫ ልንሰጦት እንፈልጋለን። ስለዚህ እሱን እንዲረዱን እንፈልጋለን። ተማው ቤት የታታሪ ሰራተኞች እውነተኛ አጋር ነው። ተማው ቤት ጠንካራ ሰዎች ታሪካቸው ይዘከራል። ተማው ቤት ሁሌም ብርቱ ጠንካራ ሰዎች ለራሳቸው የህይወት መቃናት ብቻ ሳይሆን ስለ ሀገር ኢኮኖሚ የሚጨነቁ እንዲሁም ደግሞ ለብዙ ሰዎች የስራ እድል በመፍጠር ላይ የተጠመዱ ጠንካራ ሰዎች ከየትኛውም የሀገራችን ጥግ ፈልፍለን ታሪካቸውን ሰንደን ወይም ታሪካቸውን ለማስረዳት እንሞክራለን። ምክንያቱም ብዙ ወጣቶችን ብዙ ሰዎችን ያስተምራል ብለን የምናስብ ነው። ስለዚህ ስለመጡ ስለሚረዱን እጅግ በጣም እናመሰግናለን። Subscribe በማድረግ ቤተሰብ አጋር እንዲሆኑን እንፈልጋለን። በእርግጠኝነት ለብዙ ሰዎች ያስፈልጋል ብለን ስለምናስብ share በማድረግ ዝግጅታችን ለብዙ ሰው ተደራሽ እንዲሆን እንዲያስችሉን ወይም እንዲያግዙን ስንል እንማጸናለን። ስለመጡ እጅግ በጣም እናመሰግናለን። መልካም ጊዜ በማለት እንሰናበቶታለን።